የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን መንግስት በሰላም ውይይት ዙሪያ የያዘውን ወቅታዊ አቋም ይፋ ያደረጉት በትዊተር ገጻቸው ባሰፈሩት ጽሁፍ ነው። እርሳቸው እንዳሉት ፌዴራል መንግስቱ ከህወሀት ጋር ለማካሄድ የታሰበውን የሰላም ውይይት በየትኛውም ጊዜና ቦታ ለማካሄድ ዝግጁ ነው። ይህም ሆኖ የኢትዮጵያ መንግስት ቅድመ ሁኔታዎችን እንደማይቀበል ሚኒስትሩ አስታውቀዋል። የሰላም ውይይቱ ያለምንም ቅድመ ሁኔታ መጀመር አለበት ነው ያሉት። እርሳቸውና የኢትዮጵያ የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ይህንኑ የመንግስት አቋም በተመለከተ ለተባበሩት መንግስታት፣ ለአውሮፓ ህብረትና ለዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኞች እንዲሁም ለዩናይትድ ስቴትስ፣ ለፈረንሳይ፣ ለጣሊያን፣ ለጀርመንና ለብሪታንያ አምባሳደሮች በዛሬው ዕለት ገለጻ ማድረጋቸውንም አምባሳደር ሬድዋን አስረድተዋል። ሰሞኑን መግለጫ የሰጡት የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከሰላም ውይይቱ በፊት መሟላት ያለባቸው ቅድመ ሁኔታዎች እንዳሉ ተናግረው ነበር። ይደረጋል የተባለውን ውይይት በዋናነት የሚመሩት አሜሪካኖች መሆናቸውን የጠቀሱት ዶክተር ደብረጽዮን የሰላም ውይይቱን ለመጀመር አስቀድሞ መሰረታዊ አገልግሎቶች ተመልሰው መከፈት አለባቸው ብለዋል። ህገ መንግስቱን መሰረት ያደረገ ድርድር ለማካሄድ ዝግጁ ነን ያሉት ዶክተር ደብረጽዮን ውይይቱን እየተከታተሉ ነው ያሏቸውን አሜሪካኖች አገልግሎቱ የሚጀመርበትን ጊዜ እንዲገልጹላቸው ጠይቀዋል። በዚህ የህወሀት መሪ አስተያየት ላይ ከዩናይትድ ስቴትስ በኩል የተሰማ ቀጥተኛ ምላሽ የለም። ይህም ሆኖ በኢትዮጵያ መንግስትና በህወሀት መካከል ሊካሄድ የታሰበው የሰላም ውይይት በአፍሪካ ህብረት አመቻችነት መካሄዱን አገራቸው እንደምትደግፍ በአዲስ አበባ የዩናይትድ ስቴትስ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ ጃኮብሰን ተናግረዋል። ዝርዝር ጉዳዮችን ግን ለሁለቱ ተደራዳሪ ወገኖች የሚተው መሆናቸውን ጠቁመዋል። ይህ በእንዲህ እንዳለ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔቴ ዌበር ትናንት በባህር ዳር ከተማ ከአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ጋር ተገናኝተው ተወያይተዋል። የሁለቱ ወገኖች ውይይት ያተኮረው ደግሞ ለሰሜን ኢትዮጵያው ግጭት ሰላማዊ መፍትሄ ለማስገኘት እየተደረገ ያለው ጥረት ነው። ህወሀት በአማራ ክልል ፈጸመ ያሉትን ጭፍጨፋና ሌሎች የሰብአዊ መብት ጥሰቶች እንዲሁም የንብረት ውድመት ለልዩ መልእክተኛዋ የገለጹት ርዕሰ መስተዳደሩ ይህም ሆኖ ለሰላም ዝግጁ መሆናቸውን ተናግረዋል።
Now we want to close the conflict by building the peace.
በህወሓት የተፈጸሙትን እነዚህን ሁሉ ወንጀሎች እየተረዳንም አሁን ግን ለመነጋገር፣ ለመደራጀትና ልዩነቶችን በሰላማዊ መንገድ ለመፍታት ዝግጁ ነን።
የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔቴ ዌበር በበኩላቸው ለሰላም ውይይት እየታዩ ባሉ ዝግጅቶች መበረታታታቸውን አስታውቀዋል።
Very encouraging words. I'm very hopeful.
ከእርሶ ከሰማሁት አንጻር ኢትዮጵያና የአማራ ክልል እንዲሁም እርስዎ እንደ ክልሉ ተወካይ ድርድርን ለመደገፍ ወደ ጠረጴዛ ዙሪያ ለመምጣት፣ የጦርነትና የግጭት ምዕራፍን ለመዝጋት፣ የእርቀ ሰላምና የድርድር ብሎም የመልሶ ግንባታ ምዕራፍ ለመጀመር ዝግጁነት በማሳየታችሁ በተስፋ ተሞልቻለሁ። በገለጻዎት እንዴት እንደተበረታታው አስምሬ መናገር እፈልጋለሁ። ምክንያቱም ይሄ በጣም ትልቅ እርምጃ ነው። ባለፉት 2 ዓመታት የደረሰውን ውድመት አይተናል። የአውሮፓ ህብረት እንደምታውቁት በአማራ ክልል የመልሶ ግንባታና የሰብአዊ ድጋፍ ስራ ለመሳተፍ ተነሳሽነት ያለው እንዲሁም ብቃትና ፈቃደኝነት ያለውና እየተሳተፈም ያለ ነው።
እስካሁን በህወሓት ቁጥጥር ስር ያሉ አካባቢዎች እንዳሉ የገለጹት ርዕሰ መስተዳደሩ አስቸኳይ የሰብአዊ ድጋፍ እንደሚያስፈልጋቸውም አስረድተዋል። የአውሮፓ ህብረት የወደሙ ተቋማትን መልሶ ለመገንባት ድጋፍ እንዲያደርግላቸውም ጠይቀዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።